ቢደርስባትም እግሯ ነው እንጂ የተመታው በህይወት ተርፋለች። እሷም እግሬ ብዙ ደም እየፈሰሰው ነው፣ ተባብረው ሊገሉኝ ነው፣ ቅድስት አልለቅሽም፣ አንቺንም አንዴ ብቻ ልዳን እንጂ ሞገስ አትርፈኝ፣ ሆስፒታል ውሰዱኝ፣ ፖሊስ ጥሩልኝ እያለች መቀባጠሯን ቀጥላለች ማለት ነው። ብሩክ ሞገስና ቅድስት ማህሌትን ወደ ሆስፒታል ይዘዋት ቢሄዱም ሞገስ ብሩክን እንደምንም ብሎ class ቆልፎበት ነበረ። ኤፍራታም እቤትክ ውሰዳት ማህሌትን፣ ቤቴ ጠባብ ስለሆነ አይበቃንም ለሶስት ለሶስት ለመቀመጥ። ማህሌት አሁን ላይ እየወሰነች ያለችው ብሩክን ለማሳሰር ስለነበረም ሞገስ ተይ ማህሌት እገዳውን አንሽለት፣ ልጁም ትትረፍ ብትሞት ምሳሌ አንቺም ትጠቀሚያለሽ፣ ምሳሌ ከሞተች ብሩክ አንቺንም አይተውሽም። ስለዚህ እገዳውን አንሽለት ቢላትም እሷም እገዳውን አላነሳም፣ የኔና የብሩክ አብሮ አለመኖር ምሳሌ ስለሆነች ቤቱም ንብረቱም ሳይሸጥ ከብሩክ ጋራ አብሬ መኖር እፈልጋለሁ ብለዋለች። ሞገስ ግን ምሳሌ ተሞተች ብሩክ ተታሰረ ወይ ቢታሰር 6 ዓመት ወይ 2 ዓመት ነው። እኔ ግን ፍርድ ቤት ሽንጤን ገትሬ ተከራክሬ ንብረቱን እኔ ነኝ እንጂ የምወስደው አንቺ አትጠቀሚበትም ብሏት ይገኛል። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦቼ? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ sub like አድርጉ። ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ እላለሁኝ። ወጥቶ ከመቅረት ከአስመሳይ ሰዎች ፈጣሪ ይሰውረን ይሰውራችሁ። የምሳሌ ድራማ ክፍል 30 ተለቋል። አስመሳይዋና ተንኮለኛዋ ወይዘሮ ማህሌት እግሯ በሽጉጥ ተመቶ በጣም እየጮኸችና ብዙ ደም ስለፈሰሳት ደሜ ደመ ከልብ ሆኖ መኖር አልፈልግም፣ ብሩክ መታሰር አለበት እያለች ትገኛለች። ሞገስ ግን ከምታሳስሪው እገዳውን አንሽለትና ልጁ ትታከም እንዳታሳስሪው ብሏት ነበረ። አይ ህይወቴን ሲያጠፋውማ ዝም ብዬ መቀመጥ አልችልም፣ ንብረቱ ሳይሸጥ ከብሩክ ጋር አብሬ መኖር እችላለሁ። ከተሸጠ ግን አብረን አንቀጥልም። የኔና እሱ ጥልም ሆነ መንሴ ንብረት የምታሸጠው ምሳሌ ስለሆነች ምሳሌ ደግሞ ድብን ማለት አለባት እያለችው ነበረ። ሞገስ ማህሌትን ብዙ አማራጮች ቢሰጣትም እሷ ግን አይሆንም ይታሰራል ብለዋለች። ሞገስ ምሳሌ ተሞተች፣ ብሩክ ተታሰረ፣ ሲፈታ ግን አይለቅሽም፣ በህይወት መኖር chance ሽ ከመቶ 0% ነው። ምሳሌ ተሞተች በኋላ እኔ ግን ንብረቱን ተከራክሬ አሸንፌ እረታሻለሁ አትበዩም። አሁን ግን የሰጠውሽን አማራጮች ተጠቀሚበት፣ የፈለገውን እናርግልሽ የምትፈልጊውን ብሏታል። እሷም አይሆንም እያለች ነው። ወይዘሮ ኤፍራታ ከዚህ ቀደም ማህሌትን አይዞሽ ተጎንሽ ነኝ ብላ ጠበቃም አምጥታ ቤቱን እንድታሳግድበት ያረገቻት፣ ዛሬ ላይ ግን ቤቴ በጣም ጠባብ ነው፣ እንኳን ለሁለት ሰው ለአንድ ሰው አይበቃም። ማህሌት እኔ ጋ ሳይሆን ወደ ቤትክ ይዘካት ሂድ፣ እንዴት ተኮስክባት እያለችው እየጠየቀችው ነበረ። ልትገላት ነበር ወይ ብለዋለች። ቡርክም አዎ ልገላት ነው አስቤበት ነበረ፣ ግን ያልሆነ ቦታ መታኋት። በምሳሌ ከመጣችብኝ አሁንም ቢሆን እጨርሳታለሁ ብሏታል። በዛ መሀል እንግዲህ ስልኩን record አድርጋ ስልኳን እየቀዳችው ነበር። ብሩክ ደርሶባታል። እስካሁን ያወራነውን record እየቀዳሽ ነው እንዴ ብለዋለች። ዳጣ እንግዲህ አዲሷ chick እብዷ ማለት ነው። ያው ከነ ብሩኬ ጋር ሆና ማህሌት ለምን አንተ ከመሬት ያፈስከው ንብረት ስላለ ምሳሌን አታሳክማትምና ቤትና መኪናው ሳይሸጥ እኔ ከብሩኬ ጋር በሰላም አልኖርም ብትለውም እንዴት አወቅሽ ንብረት ከመሬት ይታፈሳል ወይ አላት ሞገስ። እሷም ከየት እንደመጣ እናውቃለን ብንናገር ግን እናልቃለን ብላለች ምሳሌ። ሞገስ የሆነ ነገር ትዝ አለው። ባለፈው እኔን የእንቅልፍ መድኃኒት ተሰጠችኝ በኋላ ስልኬን ፈትሻ የሆነ መረጃ ይዛለች ማለት ነው ይሄን ሰው። ስለዚህ በአስቸኳይ የማህሌት ስልክ እጄ መግባት አለበት ብሎ ቁጭ ካሉበት ካፌ ይወጣል። ዳጣም ተከትለው ተወጣች በኋላ አንድ ነገር ተባበሪ ብሏታል። ምንም ችግር የለም አንተ ብቻ ክፍያውን አስብበት እንጂ እያለችው ነው። ስለዚህ ምን ልተባበርክ ሞገስ ብለዋለች። ሞገስም የመሀሌትን ስልክ አምጪልኝ እያላት ይገኛል። እሷም በቃ ነይ ወደ ቤት ልውሰድሽ አሁን ስለደከመሽ ፖሊስ ጣቢያው ይቅር ብሎ ዳጣን ጠርቷታል ማለት ነው። ዳጣ እንግዲህ የመሀሌትን ስልክ ለሞገስ እንድትሰጠው እየተባበረችው ትገኛለች። መሀሌት የለቀመችው ማስረጃ ብሩክ ወደ ራሱ ስልክ ለመገልበጥ ፋይሉን ለማጥፋት እየተራሯጠ ይገኛል። ውድ ተመልካቾቼ ያው ማህሌት አለመሞቷ ለብሩኬ ቆንጆ አማራጭ ነው። ማህሌት ግን አሁንም ቢሆን ብሩክን ለማሳሰር እየተሯሯጠ ትገኛለች። እዚህ ጋር ደግሞ ሞገስ ጠበቃ እየሆነለት ይገኛል ማለት ነው። ልጁ መታከም አለባት። ብሩክ መታሰር የለበትም። ብሩክ ይቅርታ ጠይቋታል ማለት ነው። ስለተኮስኩብሽ በጣም ይቅርታ፣ አሁን ግን እገዳውን አንሽልኝ እያላት ነው። ማህሌትም ሆነች ኤፍራታም ብሩክ እንዲታሰር እየፈረዱበት ይገኛሉ። መጨረሻው እንግዲህ በቀጣይ ክፍል ምን የሚሆን ይመስላችኋል? ማህሌት ብሩክን ታሳስረው ይሆን? ሞገስ ግን ቢታሰርም ወይ የ2 ዓመት ነው ይግባኝ ተጠየቀ፣ ከዛ አመት በታች ይሆናል። ምሳሌ ግን ተሞተች፣ ሀብትና ንብረቱን እኔ ተከራክሬ እቀበልሻለሁ አንቺም አትጠቀሚበትም እያላት ይገኛል። ማህሌት ሀሳቧን